ይበሉ።
ከዚህ ቀጥሎ በዘመነ ብሉይ የተሰሩ የበዓላትን የአጽዋማትን ነገር ይናገሩታል። በዘመነ ብሉይ የተሰሩ በዓላት አጽዋማት ዘጠኝ ናቸው። ማን ማን ናቸው ቢሉ መጥቅ፣ በድር፣ መጸለት፣ ጾመ አይሁድ፣ ፍስሕ፣ ልበ ምድር፣ በዓለ ሰዊት፣ ጾመ አስቴር፣ ጾመ ይሁዲት ናቸው። መጥቅ፣ በድር፣ መጸለት በመስከረም በጥቅምት፣ ጾመ አይሁድ በጥር በየካቲት፣ ፍስሕ በመጋቢት በሚያዝያ፣ ልበ ምድር በሚያዝያ በግንቦት፣ በዓለ ሰዊት በግንቦት በሰኔ፣ ጾመ አስቴር ጾመ ይሁዲት በነሐሴ በጳጉሜን ይውላሉ። በ8፣ በ10፣ በ12፣ በ13 መጥቅ ጊዜ ጾመ ይሁዲት ከጾመ አስቴር ተለይቶ በመስከረም ይውላል። ለመጥቅ የሚገኝበት ልዩ ተውሳክ የለውም፣ በራሱ ተውሳክነት ይገኛል እንጂ። የቀሩት ግን የሚገኙበት ልዩ ልዩ ተውሳክ አላቸው። የበድር 9፣ የመጸለት 14፣ የጾመ አይሁድ 15፣ የፍስሕ 10፣ የልበ ምድር 3፣ የበዓለ ሰዊት 30፣ የጾመ አስቴር 21፣ የጾመ ይሁዲት 28። መጥቅ የሚገኝበት ልዩ ተውሳክ የለውም፣ በራሱ ተውሳክነት ይገኛል እንጂ ማለት እንደምንድን ነው ቢሉ 19ን በ26 ቢያክሉ 35 ይሆናል። 30ውን ቢገድፉ 15 ይተርፋል። መስከረም ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15። መጥቅ በመስከረም በ15 ሰኞ ቀን ይውላል። የበድር ተውሳክ 9፣ 9ን በ15 ቢያክሉ 24 ይሆናል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ ማክሰኞ 24፣ ማክሰኞ 23፣ ረቡዕ 24። መጥቅ በድር በመስከረም በ25፣ በመስከረም በ24 ረቡዕ ቀን ይውላል። የመጸለት ተውሳክ 14፣ 14ን በ15 ቢያክሉ 29 ይሆናል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ሰኞ እስከ ሰኞ 22፣ ሰኞ እስከ ሰኞ 29። መጸለት በመስከረም 29 ሰኞ ቀን ይውላል። የጾመ አይሁድ ተውሳክ 15፣ 15ን በ15 ቢያክሉ 30 ይሆናል። መስከረም ሰኞ የባተው ጥር በሳኔታው ማክሰኞ ይብታል። ማክሰኞ እስከ ማክሰኞ 8፣ ማክሰኞ እስከ ማክሰኞ 15፣ ማክሰኞ እስከ ማክሰኞ 22፣ ማክሰኞ እስከ ማክሰኞ 29። ጾመ አይሁድ በጥር በ29 ረቡዕ ቀን ይውላል። የፍስሕ ተውሳክ 10፣ 10ን በ15 ቢያክሉ 25 ይሆናል። መጋቢት ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ ቅዳሜ እስከ ቅዳሜ 22፣ እሑድ 23፣ ሰኞ 24፣ ማክሰኞ 25። ፍስሕ በመጋቢት በ25 ማክሰኞ ቀን ይውላል። የልበ ምድር ተውሳክ 3፣ 3ን በ15 ቢያክሉ 18 ይሆናል። ማክሰኞ ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ ረቡዕ 16፣ ሰኞ እስከ ሰኞ 15፣ ማክሰኞ 16፣ ሐሙስ 17። ልበ ምድር በሚያዝያ 18 ሐሙስ ቀን ይውላል። እሺ፣ የበዓለ ሰዊት ተውሳክ 30፣ 30ውን በ15 ቢያክሉ 45 ይሆናል። 30ውን ቢገድፉ 15 ይተርፋል። ግንቦት ረቡዕ ይበታል።
ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ 15። በዓለ ሰዊት በግንቦት በ15 ረቡዕ ቀን ይውላል። የጾመ አስቴር ተውሳክ 21፣ 21ን በ15 ቢያክሉ 36 ይሆናል። 30ውን ቢገድፉ 6 ይተርፋል። ነሐሴ ማክሰኞ ይብታን። ማክሰኞ 1፣ ረቡዕ 2፣ ሐሙስ 3፣ ዓርብ 4፣ ቅዳሜ 5፣ እሑድ 6። ጾመ አስቴር በነሐሴ 6 እሑድ ቀን ይውላል። የጾመ አስቴር ተውሳክ 28፣ 28ን በ15 ቢያክሉ 43 ይሆናል። 30ውን ቢገድፉ 13 ይተርፋል። ማክሰኞ እስከ ማክሰኞ 8፣ ረቡዕ 9፣ ሐሙስ 10፣ ዓርብ 11፣ ቅዳሜ 12፣ እሑድ 13። በዓለ ጾመ አስቴር በነሐሴ 13 እሑድ ቀን ይውላል። በ8፣ በ10፣ በ12፣ በ13 መጥቅ ጊዜ ጾመ ዮዲት ከጾመ አስቴር ተለይቶ በመስከረም ይውላል ማለት እንደምንድን ነው ቢሉ 28ን በ8 ቢያክሉ 36 ይሆናል። 30ውን ቢገድፉ 6 ይተርፋል። ከስድስቱ አምስቱ ጳጉሜን፣ አንዱ መስከረም። ጾመ ዮዲት በመስከረም በ1 ይውላል። 28ን በ10 ቢያክሉ፣ 28ን በ10 ቢያክሉ ስንት ይሆናል? 36 ይሆናል። 38 ይሆናል። 30ውን ቢገድፉ 8 ይተርፋል። ከስምንቱ አምስቱ ጳጉሜን፣ ሶስቱ መስከረም። ጾመ ዮዲት በመስከረም 6 ይሆናል። 26ን በ12 ቢያክሉ 40 ይሆናል። ከ40ው 30ውን ቢገድፉ 10 ይተርፋል። ከ10ሩ አምስቱ ጳጉሜን፣ አምስቱ መስከረም። ጾመ ዮዲት በመስከረም 5 ይሆናል። 28ን በ13 ቢያክሉ 41 ይሆናል። 30ውን ቢገድፉ 11 ይተርፋል። ከ11ዱ አምስቱ ጳጉሜን፣ ስድስቱ መስከረም። ጾመ ዮዲት በመስከረም 6 ይውላል። ከዚህ ቀጥሎ የተውሳካቸውን ከየት መጣ ይናገሩታል። ከመጥቅ እስከ በድር 9 ይሆናል። እስከ መጸለት 14፣ እስከ ጾመ አይሁድ 135፣ እስከ ፍስ 190፣ እስከ ልበ ምድር 213፣ እስከ በዓለ ሰዊት 240፣ እስከ ጾመ አስቴር 321፣ እስከ ጾመ ዮዲት 328 ይሆናል። ይህን በ30 በ30 እየገደፉ እየገደፉ ትርፉን ለበዓላት ለአጽዋማት ተውሳክ መስጠት ነው። ከመጥቅ ሳኒታ እስከ በርድ ቢቆጥሩ 9 ይሆናል። የበርድ ተውሳክ 9 መሆኑ ስለዚህ ነው። ከመጥቅ ተውሳክ እስከ መጸለት ቢቆጥሩ 14 ይሆናል። የመጸለት ተውሳክ 14 መሆኑ ስለዚህ ነው። ከመጥቅ እስከ ጾመ አይሁድ ቢቆጥሩ 135 ዕለት ይሆናል። 120ውን በ3 30 ቢገድፉ 15 ይተርፋል። የጾመ አይሁድ ተውሳክ 15 መሆኑ ስለዚህ ነው። ከመጥቅ ተውሳክ እስከ ፍስ ቢቆጥሩ 190 ዕለት ይሆናል። 180ውን በ6 30 ቢገድፉ 10 ይተርፋል። የፍስ ተውሳክ 10 መሆኑ ስለዚህ ነው። ከመጥቅ ሳኒታ እስከ ልበ ምድር ቢቆጥሩ 313 ዕለት ይሆናል። አዎ፣ 213 ዕለት ይሆናል። 210ሩን በ6 30 ቢገድፉ 3 ይተርፋል። የልበ ምድር ተውሳክ 3 መሆኑ ስለዚህ ነው። እስከ በዓለ ሰዊት ቢቆጥሩ 240 ዕለት ይሆናል። 210ሩን በ7 30 ቢገድፉ 30 ይተርፋል። የበዓለ ሰዊት ተውሳክ 30 መሆኑ ስለዚህ ነው። ከመጥቅ ሳኒታ እስከ ጾመ አስቴር ቢቆጥሩ 321 ዕለት ይሆናል። ሶስቱን መቶ በ10 30 ቢገድፉ 21 ይተርፋል።
የጾመ አስቴር ተውሳክ 21 መሆኑ ስለዚህ ነው። ከመጥቅ ሳኒታ እስከ ጾመ ዮዲት ቢቆጥሩ 328 ዕለት ይሆናል። 300 በ10 30 ቢገድፉ 28 ዕለት ይሆናል። በዘመነ ብሉይ የተሰሩ በዓላት አጽዋማት የሚውሉባቸው አውራህና ዕለታት ከነተውሳካቸው ይህን ይመስላል። ወስብሐት ለእግዚአብሔር።